የማዳም ቅመሞች እንግዲህ ትናንትና ላይ ማለት ነው ቪዲዮ በስቶ ነበረ፣ ማለት ፎቶ በስቶ ነበረ እና የጠፋ መሆኑ ነው፣ ታግዶ ነው ወይስ ታክቶ ነው መሆኑ ጠፋ እያላችሁ ትትደውሉና የነበራችሁ ማለት ነው። በኔትወርክ ችግር ነው እንግዲህ ዛሬ ላይ ጠብቁ ማለት ነው። 2 ሰዓት ላይ ከምሽቱ ጠብቁ ማለት ነው። እውነት ለመናገር በጣም የሆነ ሰው ሲጠፋ የእናንተ መጨነቅ እኔን የሚያስጨንቀኝ ማለት ነው። ስለዚህ ዛሬ ይለቃል ማለት ነው። በኔትወርክ ችግር እንግዲህ የሰው ልጅ አይታወቅም። በኔትወርክ ችግር ይሆናል፣ በሆነ ምክንያት ነገሮች ይሆናል እንጂ ፎቶ ወስቶ ቪዲዮውን አለመልቀቅ በነገራችን ላይ በጣም ጠፋ ጠፋ ብለሲ እናንተ አታጨናንቁት። እንደ አዲስ ፍቅር እኮ ነው። አዲስ ፍቅር እኮ ከብዙ ነገሮች ያርቃልና ስለዚህ አታጨናንቁት ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? አይ ለዚህ ለቻናል አዲስ የሆናችሁ የደወል ምልክት በመንካት ቤተሰብ ይሁኑ። ነባርቱ like፣ share እያደረጋችሁ ስለምታበረታቱኝ እጅግ አመሰግናለሁ። እንግዲህ ለድምጤ በጣም ይቅርታ፣ አስቤውም ሆነ ካላስበውም ጎርነን ብሏል ማለት ነው። እና እንግዲህ በሚዲያው ላይ ሰሞኑን በጣም አነጋጋሪ የሆነው የለምለም እንዲሁም ደግሞ ትናንትና ላይ እፊ ፎቶ ወስቶ ቪዲዮውን ሰዓቱን ስላሳለፈ በጣም ተጨንቃችሁ በጣም ብዙ ነገር ሆናችኋል። ስልክም ስትቀጠቅጡ የነበራችሁ ማለት ነው። እንዲህ ኧረ ልጅ አታጨናንቁት፣ አዲስ እኮ ፍቅር ነው ማለት ነው። አዲስ ፍቅር ላይ ነው እኮ እንደዛ አታጨናንቁት ማለት ነው። እንግዲህ የኔትወርክም ችግር ይሆናል፣ ያሉበት ነገሮች አልተስማ እንትን አሉለት ይሆናል። ቪዲዮውን ደግሞ ብዙ ነገሮች አሉት። ስለዚህ እናንተ እየደወላችሁ አታጨናንቁት ማለት ነው። አዲስ ፍቅር እንዴ አዲስ ፍቅር ይዟችሁ አያውቅም እንዴ? ጉድ እኮ ነው። እንዲሁም ደግሞ የለምለም ትናንትና ላይ አሁን ሊፍ በገባችሁ በጣም ብዙዎቻችሁን አነጋግሯችኋል። በጣም ብዙዎቻችሁን አስቀይሟችኋል ማለት ነው። እውነት ለመናገር ለሚ በጣም ትክክልና ጥሩ ትምህርት ነው ማለት ነው። እርግጥ መሳደቡ ጥሩ ባይሆንም ጥሩ ትምህርት ነው ለኛ share ያደረገችው ማለት ነው። ብዙ ጊዜ እኛ ለራሳችን ቻናል ከፍተን ማሳደግ ይመስል ስለሳቸው ታሪክ እንላለን። በሳቸው በማርክና በሄለን መለያየት ስንቶቹ ናቸው ሐኪም ቤት የገባ ነው፣ ስንቶቹ ናቸው ለመታነቅ ገመድ የገዛ ነው ማለት ነው። ስለዚህ ስለ ሰው ወሬ ለማውራት በጣም እንሮጣለን እኛ ማለት ነው። እሷ የሽኝት ፎቶ ስትወስድ ስንቶቹ ናቸው ማርክና ሄለን ተገናኙ፣ ታረቁ፣ ምንም ነገር ያኔ የውሸት ወሬ ማለት ነው። ስለ ሰው በቃ በራሳችን መቼ ነው እኛ በራሳችን ራሳችን ሆነን ወደ ሜዳ የምንመጣው ማለት ነው። ስለ ሰው ወሬ እምነት እኔ ለሚ እየተንቤ የተናገረችው ንግግር ለእኛ ይጎዳል ብዬ አላስብም። ምክንያቱም እውነቷን ነው። የሚወራው ሜዲያ ላይ በቀን ሶስት አራት የምንሰራው ቪዲዮ ለእሳቸው family ነው። ስለዚህ ስለ ሰው ምን አገባችሁ? እራሳችሁ ስሩ፣ እራሳችሁ ተለወጡ። 30,000 ያገኘሁ ብለሽ ትክክል እኮ ናት አንዳንዴ ማለት ነው። እውነት ለመናገር አንድ ወር ሙሉ ለፍተን በወር ሙሉ ብዙ ስቃየት አሉ። የማዳም ጫጫታ አለ፣ የማዳም ልጆች አለ፣ ብዙ ነገሮች ጫና እያሉ በወር 30,000 ብር እናገኛለን። ኢትዮጵያ ግን እሷ በወር ከ100,000 ብር በላይ ታገኛለች ማለት ነው። አንደኛ በምትሰራው ስራ፣ ሁለተኛ ደግሞ በዩቱብ ቻናሏ ማለት ነው። ስለዚህ ብዙዎቹ net ያለ ሁሉ ነገር ተስተካክሎላቸው ቻናል እንኳ ከፍተው ትክክለኛ ቻናል የማይሰሩ አሉ። 24 ሰዓት ሙሉ ጊዜ ቲክቶክ ላይ የሚያቃጥሉ ስለነ ማርክ፣ ስለነ ሄለን፣ ስለሳቸው ወሬ ብቻ ማለት ነው። እና ለምን እንደዚህ ይሆናል? እኛስ ለምን እንደሳቸው ተማን እናንሳለን? እውነት ነው የምትናገረው ንግግር እውነት ለመናገር በጣም ትክክል ነው።
ለሚ የምትነጋገረው ንግግር ማለት ነው። እውነት ለመናገር ተሳደበችን ብላችሁ እንትን አትበሉ ማለት ነው። ከእሷ ብዙ ነገሮች ልትማሩ ይገባል። እውነት ለራሳችሁ ቻናል ከፍታችሁ ቲክቶክ ላይ 24 ሰዓት ተመቀመጥ በራሳችሁ ቲክቶክ ከፍታችሁ መስራት ትችላላችሁ። መቀዳደም አለባችሁ። የማዳምን ስራ በየወሩ የምትከፍለንን ብቻ ካይሆን በዋይፋይ በነጣ ዋይፋይ መስራት አለብን። የተንቢ አሁን ላይ በማዳም ዋይፋይ ነው ብዙ ቤተሰብ ያፈራችው፣ ብዙ ነገሮች ሰርታ ሀገሯ ላይ እንደዚህ 10 ሰራተኛ ቀጥራ የምታሰራ እዚህ ላይ ጠንክራ ብትሰራ ብር ብቻ ካይሆን እውቀትም እንትን ስላለችበት ነው አሁን ሀገሯ ላይ ፏ ብላም እየኖረች ያለችው፣ ተቀጥራ ካይሆን ቀጥራ እየሰራች ያለችው ማለት ነው። እና ለምንድን ነው እንደዚህ ለምን ሰደበችን? እንዴ እንዴ ራሳችሁ ሆናችሁ ተገኙ ማለት ነው። እውነት ለመናገር ማለት ነው። ሰው ስለሰደባችሁ፣ ሰው ስለ እናንተ ስላወራ ከኛ ምንም ነገር የሚሆነው ነገር የለም ማለት ነው። እርግጥ ስድብ ለራሷም ጥሩ አይደለም። ስለዚህ እሷ ደግሞ የራሷ የሆነ እንትን ሊኖር ይችላል። ምክንያቱም የሚሰራው ሚዲያ ላይ ስለ እሷ family ብቻ ሚዲያው ከሆነ በራሳችን ወይም በራሳችን idea እየሰራን አይደለም፣ የሚሰራው በእሷ family ብቻ ነው ሚዲያ ላይ እየተሰራ ያለው ማለት ነው። እና ያልሆነውም ሆነ እንደዛ አድርጎ እንደዛ አድርጎ ብዙ ያኔ ጫና ኑሮባት ይሆናል የተናገረችው እንጂ በጣም አስተማሪ ነገር ነው የተናገረችው ብዬ ነው የማስበው እኔ እንደራሴ ማለት ነው። እውነቷን ነው። የማዳም ቅመሞች በየወሩ የሚሰጠን ገንዘብ ብቻ አይደለም፣ እንደሳቸው ቻናል እንክፈት፣ በቃ ሁሉን ነገር እንደሳቸው እንበል፣ ሰርተን እንለወጥ። እና አንዳንዴ ሰው ሲናደድ ብዙ ነገሮች ይናገራል። እሷም የደረሰባት እንትን ሊኖር ይችላል። ይህን የተናገረችበት ምክንያት እኛ ታዲያ እንደዚህ ሊያንጣጣን አይገባም ማለት ነው። ሲቀጥል ደግሞ ትናንትና ላይ እውነት ለመናገር አንድ ቀን ቪዲዮ share ስላላደረጉ በቃ እኛ የምንሆነው ቅጡ ይጠፋናል፣ እውነት ለመናገር ማለት ነው። ስንቶቻችሁ ናችሁ ካርድ እየገዛችሁ የሚደውሉት? ለቤተሰብ ደውላችሁ ለኢረታ እንኳን አደረሳችሁ ብላችሁ ያልደወላችሁ እና ብለሽ ወይም እነ ማርክ እነ ኤፊ ሲጠፉ ካርድ የገዛችሁ ትደውላላችሁ። አሁን ትናንትና ቪዲዮ ስለ share ስላላደረገ ስንቱን ሚዲያው ላይ በቃ የእሱ ፎቶ ነው የተለጠፈው። በቃ በሱ ነው እየሰራ ያሉት ማለት ነው። እና አንዳንዴ ሰው ተናዶ ሲናገር እኛ ብዙ ነገሮችን እንትን አንበል ማለት ነው። እውነት የተንቤ ዛሬ ላይ እንደዚህ ብላ ብትሰርበንም እውነት አላት። በጣም ጀግና ጎበዝ ናት። ብዙ ጊዜ ተለወጡ እያለች ነው የምታስተምረው። ብዙ ጊዜ ለሰዎች አይዳ ነው የምትፈጥረው። ዛሬ ላይ ተናዳ እንደዚህ ስለተሳደበች በሚዲያው ላይ አሁን ላይ የእሷ ቪዲዮ ነውና ስለዚህ ብዙ ትምህርቶችን ተሷ እንትን ማለት ትችላላችሁ። አንዳንዴ ደግሞ እኛው እናፈምሳቸውና እኛው እዚህ ደረጃ እናደርሳቸውና ዞሮ እኛ ነው ይሰርባሉ ማለት ነው። እዚህ ላይ ማነው ጥፋተኛ? እኛ። ምክንያቱም ሰውን ራስ በራሳችን አንበረታታም። Famous ላይ ነው ሩጠን like share የምናደርገው። ወደ ዲናችን የሚያስተምሩ ሰዎችን ሀዴን like share አናደርግላቸውም። የእሳቸውን ድራማ ብቻ ነው ሌሊቱንም ቀኑንም እኛ ጊዜያችንን የምናቃጥለው ማለት ነው። ስለዚህ ታያለሚ እንደዚህ ስለተናገረች ምንም ቅር ሊላችሁ አይገባም። የምትሳደቡ ደግሞ ልቦና ያስጣችሁ። አንድ ሰው ስለተሳደበ ሁላችንም እኛ መሳደብ ያን ሰው ተከትለን መሳደብ አይኖርብንም። እና ውድ ቤተሰቦች የዛሬው ቆይታችን ይሄንን ይመስላል። በድጋሚ እንግዲህ ባሪፍ ባሪፍ በሰው ቪዲዮ ካይሆን በአሪፍ በአሪፍ ቪዲዮዎች እንመጣለን ማለት ነው። ለዚህ ለቻናል አዲስ የሆናችሁ የደወሏን ምልክት በመንካት ቤተሰብ ሁኑ። ነባርቶችም like፣ share እያደረጋችሁ ለምታበረታቱኝ እጅግ አመሰግናለሁ። በቀጣይ ቪዲዮዎች እንግዲህ እንመጣለን ማለት ነው። Bye bye። እዛ ድረስ